ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። መሲ ነኝ። እንግዲህ የዛሬ ቪዲዮ ደግሞ ቆንጆ የሆነ የጥርስ ማንጫ፣ የጥርስ ማጽጃ ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ በጣም ትወዱታላችሁ። ቤታችን ባለን ነገር በጣም በቀላል ነገር ግን ጥርሳችንን ጽድት የሚያደርግልን ውህድ ይዤላችሁ መጥቻለሁ። እንዴት እንደምንሰራ፣ እንዴት እንደምንጠቀም እንግዲህ አብረን እናያለን። እስከ መጨረሻው ድረስ ከኔ ጋር ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ፣ ዛሬ መጣችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ እያልኩኝ ይህንን ቪዲዮ ደግሞ ከወደዳችሁ like፣ comment፣ share አድርጉ ለሌሎችም እንዲደርስ እያልኩ እየጋበዝኳችሁ እንግዲህ ወደ አሰራሩ እንሄዳለን። በጣም ቀላል የሆነ በቤታችን ያለ ነገር ነው የምንጠቀመው፣ ነገር ግን የጥርሳችንን ንጽህና እንጠብቃለን ማለት ነው። ያው ጥርሳችን ፏ ብልጭ እንልበታለን። እንግዲህ እዚህ ጋር ግብአቶቹን አዘጋጅቻለሁ፣ አብረን እንሰራለን ማለት ነው። በዋናነት የሚያስፈልገን ሎሚ ነው። እንግዲህ ሎሚ ቫይታሚን ሲ በውስጡ ስለያዘ ለጥርሳችንን ለማንጻት በጣም ብዙ ጥቅም አለው ማለት ነው። ጥርሳችንን ጤንነቱንም ይጠብቅልናል። እንዲሁም ደግሞ ጥርሳችን እንዲጸዳ፣ ቆሻሻው እንዲወጣ፣ ባክቴሪያ ምኑ ምኑ ከውስጡ እንዲወጣ ይረዳናል ማለት ነው። ስለዚህ ግማሽ ሎሚ ብቻ ነው የሚያስፈልገን፣ ብዙም አይደለም። ውሃ ያለ ግማሽ ሎሚ በጣም በቂያችን ነው። በዚህ መልኩ ውሃውን ወስዶ ነው የሚያስፈልገን ማለት ነው። በዚህ መልኩ ጨምቀዋለሁ። እንግዲህ ይሄ እንደው 5 ደቂቃ፣ ኧረ 5 ደቂቃ የማይወስድ፣ ከ2 ከ3 ደቂቃ በላይ አይሆንም። እና ሌላው ቲማቲም ነው የሚያስፈልገን። ቲማቲም በዚህ መልኩ ግማሽ ቲማቲም ውሃውን ነው የምፈልገው። ይሄንንም እዚሁ ጨምቃለሁ። መጭመቅ ምናምን ምናምን ራሱ አያስፈልገኝም ማለት ነው። እዚሁ ውሃውን የቲማቲሙን ውሃ ጨምቀዋለሁ እንደዚህ አድርጌ። መፍጫ ካላችሁ መፍጨት ትችላላችሁ፣ ግን ይህን ያህል ድረስ ራሱ አይጠበቅባችሁ ማለት ነው። በዚህ መልኩ እንደዚህ አድርጌ እጨምቀዋለሁ። ምክንያቱም ውሃውን ስለሆነ የምፈልገው፣ ጁሱን ስለሆነ። እንግዲህ ቲማቲምም በጣም ጥርሳችንን ከሚያነጻልን አንዱ ነው ማለት ነው። እንዲሁም የጥርሳችንን ጤንነት ይጠብቅልናል። ምንም ከኬሚካል የነጻ ነው፣ የጸዳ ነው ማለት ነው። ስለዚህ በዚህ መልኩ እነዚህን ሁለቱን ተጠቅሜያቸዋለሁ፣ ሎሚው እና የቲማቲም ማለት ነው። ቲማቲምም ብዙ ንጥረ ነገሮች አሉት። እነዚህ ንጥረ ነገሮች ጥርሳችንን ንጽህናውን ይጠብቅልናል፣ እንዲሁም ደግሞ ጥርሳችንን ያጸዳልናል ማለት ነው። ሌላው ኮልጌት ነው የሚያስፈልገን። እናንተ ያላችሁን ኮልጌት መጠቀም ትችላላችሁ ማለት ነው። ቤታችሁ የምትጠቀሙት የምስማማችሁን የጥርስ ሳሙና ማለት ነው። እኔ ይህንን ነው የምጠቀመው አብዛኛው። ይህንን አረግበታለሁ። ይህንንም አንድ ማንኪያ መጠቀም እችላለሁ ማለት ነው። ያው እንዲመጣጠንልን ነው። አብዝታችሁ የምትሰሩ ከሆነ በብዛት መጠቀም ትችላላችሁ። ለአንድ ሰው ወይ ለሁለት ሰው ደግሞ ከሆነ ያው እንደየፍላጎታችሁ ነው ማለት ነው። ብቻ ያላችሁን የጥርስ ሳሙና እና ሌላው ሎሚ እና ቲማቲም ነው የሚያስፈልገን። በቃ በዚህ በሶስቱ ነገር ጥርሳችንን የምን ጥርስ ቤት ሄደው መታጠብ፣ በቃ ቤታችን በዚህ ፏ እንላለን ማለት ነው። በዚህ መልኩ እንመተዋለን። እቃው አነሰ መሰለኝ። ያው እቃው ይበቃኛል ብዬ በዚህ ነው ያደረኩት። እንቀላቅለዋለን። እንግዲህ ይሄ ጥርሳችንን እጅግ በጣም አድርጎ ያጸዳልናል። ይሄንን ቢያንስ በሳምንት አንዴ ወይ ሁለቴ ብንጠቀም፣ በሳሙናው ካጸዳን በኋላ ይሄንን ብትጠቀሙት የሚወጣው ከጥርሳችሁ ሞክራችሁና comment ላይ አስቀምጡልኝ። በጣም ጽድት ነው የሚያደርግልን። ከማጽዳቱም ደግሞ የጥርስ ንጽህናችንን እነዚህ ባክቴሪያዎችን ራሱ በደንብ ይገልልናል ማለት ነው። ያው ሎሚ ጸረ ፈንገስ ስለሆነ ሎሚ ለጥርሳችን በጣም ቆንጆ ነው። ቫይታሚን ሲ ስላለው ማለት ነው ሎሚ። እና በዚህ መልኩ እንደዚህ ቀላቅየዋለሁ። ይህንን አሁን እንደዚህ አድርገን መጠቀም እንችላለን። ያው ቲማቲም ስላለው ባናስቀምጠው ይመረጣል። አሁን ባለፈው የሰራሁት የጥርስ ማጽጃው ብቀመጥም ችግር የለውም። ይሄን ያህል ጉዳት የለውም። ፍሪጅ ውስጥ አስቀምጠን ቢያንስ ለአንድ ሳምንት መጠቀም እንችላለን። ይሄ ግን ቲማቲም ስላለው ለአንድ ጊዜ ተጠቅመን ከዛ በኋላ ያው ባንጠቀም ማለት ነው። ለአንድ ጊዜ ስላችሁ የሰራነውን አንዴ ይህንን ለአንድ ጊዜ ነው መጠቀም ያለብን ማለት ነው። ውድ ቤተሰቦቼ በዚህ አድርገን ነው እንግዲህ ጥርሳችንን የማድረግ በደንብ ጽድት ማድረግ ነው። ይሄንን እንግዲህ ይዤላችሁ መጥቻለሁ ማለት ነው። በጣም ትወዱታላችሁ። ቢያንስ በሳምንት ሁለቴ ብትጠቀሙ የጥርሳችሁን ንጽህና በደንብ ነው የምትጠብቁ። የአፍ ሽታ የለ፣ ለአፍ ጠረን ራሱ እጅግ በጣም ደስ የሚል ጠረን ነው የምኖረን። ከሳሙና ማለት ሳሙና በቀን በቀን እንጠቀማለን። ነገር ግን ይሄንን ደግሞ በሳምንት ሁለቴ ወይ ሶስቴ ብንጠቀም ምንም ጉዳት የለውም። ለጥርሳችን ላይ ምንም የሚያደርስ ነገር፣ የሚያሰጋ ነገር የለውም ማለት ነው። ጽድት ከማለት ውጭ ምንም አይነት ኬሚካልም ስለሌለው እንዲሁም የሚበላ ነገርም ስለሌለው በጣም አሪፍ ነው። ጨው ብናደርግበት ያው ትንሽ ጨው ምንድነው የጥርሳችን መስታወቱን እያደከመ ይሄዳል። ይሄ ግን ምንም ነገር የለውም። ቲማቲም የምንመገበው ነው። ሎሚም ደግሞ እንደዛው ነው። ሳሙናም ደግሞ ያው የጥርሳችን ሳሙና ደግሞ ዘወትር ሁሌ የምንጠቀመው ነው። መጀመሪያ በሳሙና በጥርስ በዚህ በኮልጌቱ ቦርሹት። ከዛ በኋላ እንግዲህ ጥርሳችን ጸዳ ብላችሁ በዚህ ደግሞ ደግማችሁ ብትቦርሹት የሚወጣው ጉድ እንደው ሞክሩትና comment ላይ አስቀምጡልኝ። ውድ ቤተሰቦች እንግዲህ የዛሬ ቪዲዮ ይሄንን ይመስላል። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ በያለንበት ጥበቃው አይለየን። በእውነት ሀገራችን ላይ ሰው በሰውነቱ የሚከበርበት ሀገር ያድርግልን እያልኳችሁ እሰናበታችኋለሁ። ይህንን ቪዲዮ ደግሞ like፣ comment፣ share አድርጉ። የእናንተ like ይጠቅመኛል። Comment ም ደግሞ አስቀምጡ። ጥያቄ በውስጥ አብዛኛው በቴሌግራም ብዙ ሰዎች ትጠይቁኛላችሁ። Comment ላይ ብትጠይቁኝ ደስ ይለኛል ማለት ነው። ምክንያቱም ያው ሌላም አይቶ በዛ እንድበረታታ። ስለዚህ ማንኛውንም ጥያቄ፣ ማንኛውም አይነት ጥያቄ፣ ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ። እንግዲህ በቻልኩት መጠን እመልሳለሁኝ። ራሳችንን ንጽህናችን እንጠብቅ። የኔ መልእክት እንግዲህ ሰላም እግዚአብሔር ከሁላችን ጋር ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም አስተያየታችሁ ሁሌ አይለየኝ። ሰላም ሁኑልኝ።